የከተማ አስተዳደሩ ችግር ፈቺ ለሆኑ የፈጠራ ስራዎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ከተማ አስተዳደር የቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ 12ኛው የቴክኒክ ሙያና ቴክኖሎጂ ሳምንት አውደ ርዕይ ተከፍቷል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በዚሁ ጊዜ እንደገለጹት፣ መንግስት በሳይንስ፣ በቴክኖሎጂና በፈጠራ ስራዎች ለውጥ ለማምጣት ትኩረት አድርጓል ብለዋል። ይህንንም ተከትሎ በተለይም የቴክኒክና ሙያ ተቋማት ተደራሽነታቸውን የማስፋትና አሰራሮችን digitalized የማድረግ ስራ ሲሰራ መቆየቱን ጠቁመዋል። ተቋማቱ ችግር ፈቺ የፈጠራ ስራዎች ላይ ትኩረት እንዲያደርጉ፣ የውጭ ምንዛሬን የሚያስቀሩ የፈጠራ ስራዎች ላይ በስፋት እንዲሰማሩ መደረጉንም ገልጸዋል። በዚህም ተቋማቱ ውጤታማ ስራ በመስራት የዜጎችን ችግር መፍታት መጀመራቸውን ነው የጠቆሙት። ከተማ አስተዳደሩም በቴክኖሎጂ የሰለጠኑ ባለሙያዎችን በማብቃት ሀሳብ እንዲያፈልቁና የፈጠራ ውጤቱን ወደ ተግባር እንዲቀይሩ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጸዋል። የስራና ክህሎት ሚኒስቴር ዴኤታ ዶክተር በከር ሻሌ በበኩላቸው ክህሎት በራስ የመተማመን ምንጭ ነው ብለዋል። በራስ መተማመን የሰው ልጅ ነጻነት አንድ አምድ ሲሆን፣ ነጻነት የፈጠራና የብልሃት መሰረት መሆኑን አስረድተዋል። በአውደ ርዕዩ ላይ የቀረቡት የፈጠራ ስራዎችም የችግሮቻችን ማሸነፊያ መሳሪያዎች ክህሎት መሆኑን ማሳያ ነው ብለዋል። ዛሬን ጨምሮ ለ3 ቀናት በወዳጅነት አደባባይ በሚካሄደው አውደ ርዕይ አንድ የምርታማነት ማሻሻያ የልቀት ማዕከልና 14 ኮሌጆች ተሳታፊ ሆነዋል።